የፌዴራል ዋና ኦዲተር መስሪያ ቤት ለስራዬ ጥራት እንቅፋት ሆኖብኛል፣ ለሰራተኞቼም በገፍ ከስራ መልቀቅ ምክንያት ሆኖብኛል ያለው የደሞዝ ጥያቄ ቢመለስለትም የአበል ጉዳይ ግን ሌላ ችግር ሆኖ ቀጥሏል ብሏል። ከዚህ ቀደም የመንግስት መስሪያ ቤቶችን ሂሳብ በገለልተኝነት እየመረመሩ በሚሊዮንና በቢሊዮን የሚቆጠር ብር ብክነት እንዲስተካከል የሚሰሩት ኦዲተሮቹ የወር ደሞዛቸው አነስተኛ በመሆኑ እስከ 20 በመቶዎቹ ስራ እንደለቀቁበት ለፓርላማው አቅርቦ የይስተካከልልኝ ጥያቄም ማቅረቡ ይታወሳል። በዚህም መሰረት መንግስት ጉዳዩን አጢኖ የደሞዝ ጥያቄው እንዲስተካከል ማድረጉን ዋና ኦዲተሯ መሰረት ዳምጤ ለሸገር ሬዲዮ አረጋግጠዋል። ነገር ግን የተለያዩ ተቋማትን ሂሳብ ለመመርመር ወይንም የፕሮጀክቶችን አፈጻጸም ለመፈተሽ መስክ ሲወጡ ለኦዲተሮች የሚታሰበው አበል እንኳን አልጋ ይዘው ለማደር ቁርስና ምሳ የሚያበላቸው እንዳልሆነ ነግረውናል። ይህም ለስራችን ጥራትም ጭምር እንቅፋት ሆኖ ቀጥሏል ይላሉ።
ደሞዝን በተመለከተ ተመልሶልናል። ባለው አሁን የመንግስት ተቋማት የሚባለው ከፍተኛው ደሞዝ ተመልሶ ጥቂት ተቋማት ናቸው ገቢዎች የዛ rate ተከፍሎናል። በዚያም ማመስገን እፈልጋለሁ። ሰራተኛ ግን ደሞዝ የሚሰጠው ለኑሮ መደጎማ፣ ለቤት ኪራይ፣ ለልጆቹ ማሳደጊያ ነው እዚሁ ነው ለሚሰራው። ከመኖሪያ ቤቱ ለቆ በሚወጣበት ጊዜ ደግሞ ለምሳ፣ ለቁርስ፣ ለራት፣ ለአልጋ የሚሆን አበል መከፈል አለበት። ይሄ የሚሰጠው አበል በቂ ነው ወይ? በጣም በቂ አይደለም። ወረዳ ላይ 300 ነው፣ ክልል ላይ 460 ነው በቀን።
አልጋ ይዞ
ይሄ እንኳን አልጋ ከምሳና ከቁርስ የማያልፍ። የኛ ኦዲተሮች አበል ስለማይበቃቸው ለሶስት ለአራት ፍራሽ ገዝተው ራሳቸው እያበሰሉ ነው፣ በሚያሳዝን ሁኔታ ነው የሚሰሩት። ስለዚህ እኔ ኦዲተሮችን እንደው በጣም ማመስገን እፈልጋለሁ። በዚህ challenge ውስጥ ነው ይህን ስራ እየሰሩ ያሉት። እነኚህ ኦዲተሮች የዩኒቨርሲቲ ፕሬዚዳንት ነው የሚያናግሩት፣ ሚኒስትሮችን ነው የሚያናግሩት። የነተበ ሸሚዝ የነተበ ቲሸርት ለብሰው ነው የሚያናግሯቸው።
ይህንኑ የአበል ክፍያ ማነስን ሰበብ አድርገው የተሻለ ማደሪያ በማቅረብ ኦዲተሮችን ለመደለል የሞከሩ የዩኒቨርሲቲ ፕሬዝዳንት እንደነበሩና በዚህ ምክንያት በጊዜው ዩኒቨርሲቲውን የተመለከተው የኦዲት ስራም ተቋርጦ እንደነበር ጠቅሰው መንግስት የኦዲተሮችን የመኖር ጥያቄ ቢመልስ በሹመኞች የሚባክነውን ለማትረፍ እንደሚያግዘው ያምናሉ። የኦዲት ስራውን ጥራትም ይበልጥ ለማስጠበቅና ከክፍያው ማነስ ጋር የተያያዙ ሌሎች ስጋቶችንም ለመከላከል ለኦዲተሮች የሚከፈለው አበል እንዲሻሻልም መስሪያ ቤታቸው በጥናት ላይ የተመሰረተ ጥያቄ ለፓርላማው ማቅረቡን አስታውሰዋል። መንግስትም ችግሩን አይቶ ለጥያቄው ምላሽ እንደሚሰጥ እንጠብቃለን ሲሉም ይህን ብለውናል።
ያጠና ነው አለ። በእኛ አሰራር እኛ አጥንተን ኦዲት ኮሚሽን የሚባል አለ፣ ፓርላማውን የሚያማክር፣ እሱ አጽድቆ ሰጥቷል። ፓርላማውም ለበጀትና ጉዳዮች ቋሚ ኮሚቴ ሰጥቶ እሱም አጽድቆ ሰጥቷል። አፈ ጉባኤውም በጽህፈት ቤት አማካኝነት ወደ ገንዘብ ሚኒስቴር እንደተላከ አውቃለሁ። በጀት አለ እዛ ላይ ነው እንግዲህ እንትን ያደረገው። እነሱ እንዴት እንደጻፉት እዛ ጋር ብዙም እንትን የለኝም። አስተያየት ስጡበት ይመስላልኛል የተባለው እዛ ላይ ነው አሁን stuck ያደረገ። ደግሜም ሁሌም እንደምናገረው ለዚህ ኦዲተር 1 ሚሊዮን መክፈል ሌላ ሚሊዮኖችን ማትረፍ ነው። በዚህ በኩል እኔ መንግስት ማሰብ አለበት ብዬ ነው የማስበው። የኛ ኦዲተር ቢሆን ቢሆን ከበጀታችን ከ50 ሚሊዮን በላይ አስቤዋለሁ፣ calculate አድርጌዋለሁ። ከ50 ሚሊዮን ብር በላይ አይጨምርም ከበጀታችን ላይ ይሄ አበል ቢከፈል ቢስተካከልልን ያን ያህልም ብዙም አይደለም። እኛም ያለችበትን የሀገሪቱን ሁኔታ ታሳቢ አድርገን ነው። ግን እኔ አሁን ያ ገንዘብ ቢመለስም ለእኔ አያረካኝም። ለምን አምና ነው ያ ገንዘብ የታሰበው። አሁን በአምናና በዘንድሮ መካከል ገንዘብ የመግዛት አቅሙ በጣም ተዳክሟል። ከምንም ይሻላል ካልሆነ በቀር አሁንም ቢመለስ እኔ አያረካኝም። ችግራቸውን ይመልስላቸዋል ብዬ አላስብም። ስለዚህ አላግባብ የሚወጣው ገንዘብ እንዲመለስለት ከፈለገ፣ ኦዲተሩ በትጋት እንዲሰራ ከፈለገ መንግስት ይህንን መመለስ ቅድሚያ ሊያደርገው ይገባል ብዬ ነው የማስበው።
ይሁንና የኦዲተሮች የአበል ጥያቄ አልተመለሰም ብሎ መስሪያ ቤቱ እቅዶቹን በጥራት ከመስራት ወደ ኋላ እንደማይል የጠቀሱት ዋና ኦዲተሯ ወይዘሮ መሰረት የኦዲተሮች ምን በልቼ የት ልደር የሚል አስጨናቂ ጥያቄያቸው ቢመለስላቸው ደግሞ ይበልጥ የኦዲት ስራውን ጥራት እንዲኖረው ያደርጋል የሚል እምነት አላቸው። በክፍያው ማነስ ምክንያት ከስራ የሚለቁ ልምድ ያላቸው ባለሙያዎችንም እናተርፋለን ሲሉም ለሸገር ሬዲዮ ተናግረዋል። የፌዴራል ዋና ኦዲተር መስሪያ ቤት በመቶዎች የሚቆጠሩ ባለበጀት የመንግስት ተቋማትን የሂሳብ አያያዛቸውን፣ የንብረት አስተዳደርና የፕሮጀክት አፈጻጸማቸውንም ጭምር በየዓመቱ እየመረመረ ለመንግስት ሪፖርት እንደሚያደርግ ይታወቃል። ከህግ ውጭ የባከነ ብር ካለም የማስተካከያ እርምጃ እንዲወሰድ ምክረ ሀሳቦችንም ያቀርባል።
እንደ ማሳያም ባለፈው ግንቦት ወር ለፓርላማ በቀረበው ሪፖርት ላይ በ2014 ዓ.ም. በሰራው የሂሳብ ምርመራ ላይ በመንተራስ የተሟላ የወጪ ሰነድ ሳይኖራቸው ያላግባብ ወጪ ተደርጎ የተገኘ የሕዝብና የመንግስት ሀብት 5 ቢሊየን ብር እንዲመለስ ምክረ ሀሳብ አቅርቦ ነበር። ከመካከሉም እስካሁን ከ10% እምብዛም ያልበለጠ ወይንም 508 ሚሊየን ብሩ ለመንግስት ተመላሽ መደረጉንም ሰምተናል።